3 30 ቢገድፉ 29 ይተርፋል። የጾመ ሐዋርያት ተውሳክ 29 መሆኑ ስለዚህ ነው። ከነነዌ ሳኒታ እስከ ጾመ ድኅነት ቢቆጥሩ 121 ዕለት ይሆናል። 120ውን በአራት 30 ቢገድፉ አንድ ይተርፋል። የጾመ ድኅነት ተውሳክ አንድ መሆኑ ስለዚህ ነው። በዓለ መጥቅ በመስከረም የዋለ እንደሆነ ነነዌ በጥር ይሆናል። በዓለ መጥቅ በጥቅምት የዋለ እንደሆነ ነነዌ በየካቲት ይሆናል ይውላል። መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ ተቆጥሮ ከ30 ቢተርፍ ትርፉ ጥቅምት ነውና በዓለ መጥቅ በመስከረም ውሎ ሳለ ነነዌ በየካቲት ይውላል። በዘመነ ሉቃስ በ25 አበቅቴ ጊዜ አምስት መጥቅ ይገኛል። መስከረም ማክሰኞ፣ ጥቅምት ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4፣ ሰኞ 5። ጥቅምት 5 ሰኞ በዓለ መጥቅ ይሆናል። የሰኞ ተውሳክ 6፣ ስድስትን በአምስት መጥቅ ቢያክሉ 11 ይሆናል። ይህ መባጃ ሐመር ነው፣ ወንበርም ይባላል። መስከረም ማክሰኞ ይብታል። ጥቅምት ሐሙስ ይብታል። የካቲት በሳኔታው ዓርብ ይብታል። ዓርብ እስከ ዓርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። የካቲት 11 ጾመ ነነዌ ይገባል። የዐቢይ ጾም ተውሳክ 14፣ 11ን በ14 ቢያክሉ 22 ይሆናል። መጋቢት እሁድ ይብታል። እሁድ እስከ እሁድ 8፣ እሁድ እስከ እሁድ 15፣ እሁድ እስከ እሁድ 22። መጋቢት 22 እሁድ ደብረ ዘይት። የዐቢይ ጾም ተውሳክ 14፣ 11ን በ14 ቢያክሉ 25 ይሆናል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። የካቲት 25 ሰኞ ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11፣ 11ን በ11 ቢያክሉ 22 ይሆናል። መጋቢት እሁድ ይብታል። እሁድ እስከ እሁድ 8፣ እሁድ እስከ እሁድ 15፣ እሁድ እስከ እሁድ 22። መጋቢት 22 እሁድ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ ሁለትን 11 ቢያክሉ 13 ይሆናል። ሚያዝያ ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ ረቡዕ 9፣ ሐሙስ 11። ማክሰኞ እስከ ማክሰኞ 8፣ ረቡዕ 9፣ ሐሙስ 10፣ ዓርብ 11፣ ቅዳሜ 12፣ እሁድ 13። ሚያዝያ 13 እሁድ ሆሳዕና ይሆናል። የስቅለት ተውሳክ 7፣ ሰባትን በ11 ቢያክሉ 18 ይሆናል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18። ሚያዝያ 18 ዓርብ ስቅለት ይሆናል። የትንሣኤ ተውሳክ 9፣ ዘጠኝን በ11 ቢያክሉ 20 ይሆናል። ማክሰኞ እስከ ማክሰኞ 8፣ ረቡዕ 9፣ ሐሙስ 10፣ ዓርብ 11 አይደለም። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19፣ እሁድ 20። ሚያዝያ 20 ቀን እሁድ ትንሣኤ ይሆናል። የርክበ ካህናት ተውሳክ 3፣ ሶስትን 11 ቢያክሉ 11 ይሆናል። ግንቦት ሐሙስ ይበታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስን ታግሶ ረቡዕ 14። ግንቦት 14 ረቡዕ ጾመ ድኅነት ይሆናል።
የዕርገት ተውሳክ 18፣ 11ን በ18 ቢያክሉ 29 ይሆናል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29። ግንቦት 29 ሐሙስ ዕርገት ይሆናል። የጰራቅሊጦስ ተውሳክ 28፣ 11ን በ28 ቢያክሉ 39 ይሆናል። 30ውን ቢገድፉ 9 ይተርፋል። ሰኔ እሁድ ይብታል። ሰኔ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9። ሰኔ 9 ቀን እሁድ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 11ን በ29 ቢያክሉ 40 ይሆናል። 30ውን ቢገድፉ 10 ይተርፋል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10። ሰኔ 10 ቀን ሰኞ የአባቶቻችን የሐዋርያት ጾም ይገባል። የጾመ ድኅነት ተውሳክ 1፣ አንድን በ11 ቢያክሉ 12 ይሆናል። ሰኞ 10፣ ማክሰኞ 11፣ ረቡዕ 12። ሰኔ 12 የቅዱስ ሚካኤል ጾመ ድኅነት ይሆናል። ከዚህ ቀጥሎ በዘመነ ሐዲስ የተሰሩ የበዓላትን የአጽዋማትን የሰርቀ መዓልታቸውን እያዐርግ እየወርድ መመላለሻ ይናገሩታል። እየወረዳቸው 17፣ እያዐርጋቸው 21፣ መመላለሻቸው 35 ነው። መስከረም ዓርብ ቀን ብቶ 15 መጥቅ ተገኝቶ በዓለ መጥቅ በመስከረም በ15 ዓርብ ቀን በዋለ ጊዜ በዓላት አጽዋማት በታሕታይ ቀመራቸው ይውላሉ ይገኛሉ። እንደምን ቢሉ ከመጥቅ ሳኔታ ጀምሮ እስከ ነነዌ ቢቆጥሩ 122 ዕለት ይገኛል። 120ውን በአራት 30 ቢገድፉ ሁለት ይተርፋል። ሁለቱ የዓርብ ተውሳክ ነው። ሁለቱን የዓርብን ተውሳክ በ15 መጥቅ ቢያክሉ 17 ይሆናል። በኢዮሪድ ጊዜ ነነዌ በሰርቀ መዓልት በጥር 17 ቢሆን እንጂ ከ17 ወደ 16 አይወርድም። መስከረም ቅዳሜ፣ ጥቅምት ሰኞ ቀን ብቶ 13 መጥቅ ተገኝቶ በዓለ መጥቅ በጥቅምት በ13 ቅዳሜ ቀን በዋለ ጊዜ በዓላት አጽዋማት በላይ ላይ ቀመራቸው ይውላሉ ይገኛሉ። እንደምን ቢሉ ከመጥቅ ሳኔታ ጀምሮ እስከ ነነዌ ቢቆጥሩ 128 ዕለት ይሆናል። 120ውን በአራት 30 ቢገድፉ ስምንት ይተርፋል። ስምንቱ የቅዳሜ ተውሳክ ነው። ስምንቱን የቅዳሜን ተውሳክ በ13 መጥቅ ቢያክሉ 21 ይሆናል። በኢያዕርግ ጊዜ ነነዌ በሰርቀ መዓልት በየካቲት 21 ቢሆን እንጂ ከ21 ወደ 23 አይወጣም። ከጥር 16 ቢነሱ 14 ይተርፋል። ከጥር 14 ከየካቲት 21 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የዐቢይ ጾም ተውሳክ 14፣ 14ን በ17 ቢያክሉ 31 ይሆናል። 30ውን ቢገድፉ አንድ ይተርፋል። በኢዮሪድ ጊዜ ዐቢይ ጾም በሰርቀ መዓልት በየካቲት 1 ቢሆን እንጂ ከየካቲት 1 ወደ ጥር አመ 30 አይወርድም። 14ን በ21 ቢያክሉ 35 ይሆናል። 30ውን ቢገድፉ አምስት ይተርፋል። በኢያዕርግ ጊዜ ዐቢይ ጾም በሰርቀ መዓልት በመጋቢት 5 ቢሆን እንጂ ከ5 ወደ 6 አይወጣም። የካቲት 30 ከመጋቢት 5 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የደብረ ዘይት ተውሳክ 11፣ 11ን በ17 ቢያክሉ 28 ይሆናል። በኢዮሪድ ጊዜ ነነዌ በሰርቀ መዓልት በየካቲት 28 ቢሆን እንጂ ከ28 ወደ 27 አይወርድም። ሁለትን በ21 ቢያክሉ 32 ይሆናል። 30ውን ቢገድፉ ሁለት ይተርፋል። በኢያዕርግ ጊዜ ደብረ ዘይት በሰርቀ መዓልት በሚያዝያ 2 ቢሆን እንጂ ከ2 ወደ 3 አይወጣም። ከየካቲት 27 ቢነሱ ሶስት ይተርፋል። ከየካቲት 3 መጋቢት 30 ከሚያዝያ 2 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል።
የሆሳዕና ተውሳክ 2፣ 2ን በ17 ቢያክሉ 19 ይሆናል። በኢዮሪድ ጊዜ ሆሳዕና በሠርቀ መዓልት በመጋቢት 19 ቢሆን እንጂ ከ19 ወደ 18 አይወርድም። 2ን በ21 ቢያክሉ 23 ይሆናል። በኢያዕርግ ጊዜ ሆሳዕና በሠርቀ መዓልት በሚያዝያ 23 ቢሆን እንጂ ከ23 ወደ 24 አይወጣም። ከመጋቢት 18 ቢነሱ 12 ይተርፋል። ከመጋቢት 12 ከሚያዝያ 23 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የስቅለት ተውሳክ 7፣ 7ን በ17 ቢያክሉ 24 ይሆናል። በኢዮሪድ ጊዜ ስቅለት በሠርቀ መዓልት በመጋቢት 24 ቢሆን እንጂ ከ24 ወደ 23 አይወርድም። 7ን በ21 ቢያክሉ 28 ይሆናል። በኢያዕርግ ጊዜ ስቅለት በሠርቀ መዓልት በሚያዝያ 28 ቢሆን እንጂ ከ28 ወደ 29 አይወጣም። ከመጋቢት 23 ቢነሱ 7 ይተርፋል። ከመጋቢት 7 ከሚያዝያ 28 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የትንሣኤ ተውሳክ 9፣ 9ን በ17 ቢያክሉ 26 ይሆናል። በኢዮሪድ ጊዜ ትንሣኤ በሠርቀ መዓልት በመጋቢት 26 ቢሆን እንጂ ከ26 ወደ 25 አይወርድም። 9ን በ21 ቢያክሉ 30 ይሆናል። በኢያዕርግ ጊዜ ትንሣኤ በሠርቀ መዓልት በሚያዝያ 30 ቢሆን እንጂ ከሚያዝያ 30 ወደ ግንቦት 1 አይወጣም። ከመጋቢት 25 ቢነሱ 5 ይተርፋል። ከመጋቢት 5 ከሚያዝያ 30 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የርክበ ካህናት ተውሳክ 3፣ 3ን በ17 ቢያክሉ 20 ይሆናል። በኢዮሪድ ጊዜ ርክበ ካህናት በሠርቀ መዓልት በሚያዝያ 20 ቢሆን እንጂ ከ20 ወደ 19 አይወርድም። 3ን በ21 ቢያክሉ 24 ይሆናል። በኢያዕርግ ጊዜ ርክበ ካህናት በግንቦት 24 ቢሆን እንጂ ከ24 ወደ 25 አይወጣም። ከሚያዝያ 19 ቢነሱ 11 ይተርፋል። ከሚያዝያ 11 ከግንቦት 21 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የዕርገት ተውሳክ 18፣ 18ን በ17 ቢያክሉ 35 ይሆናል። 45 ይሆናል። 30ውን ቢገድፉ 15 ይተርፋል። በኢዮሪድ ጊዜ ዕርገት በሠርቀ መዓልት በግንቦት 15 ቢሆን እንጂ ከ15 ወደ 14፣ አይ፣ በግንቦት 5 ይሆናል። በ5 ቢሆን እንጂ ከ5 ወደ 4 አይወርድም። 11ን በ21 ቢያክሉ 39 ይሆናል። 30ውን ቢገድፉ 9 ይተርፋል። በኢያዕርግ ጊዜ ዕርገት በሠርቀ መዓልት በሰኔ 9 ቢሆን እንጂ ከ9 ወደ 10 አይወጣም። ከግንቦት 4 ቢነሱ 26 ይተርፋል። ከሰኔ 9 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የጰራቅሊጦስ ተውሳክ 28፣ 28ን በ17 ቢያክሉ 45 ይሆናል። 30ውን ቢገድፉ 15 ይተርፋል። በኢዮሪድ ጊዜ ጰራቅሊጦስ በሠርቀ መዓልት በግንቦት 15 ቢሆን እንጂ ከ15 ወደ 14 አይወርድም። 28ን በ21 ቢያክሉ 49 ይሆናል። 30ውን ቢገድፉ 19 ይተርፋል። በኢያዕርግ ጊዜ ጰራቅሊጦስ በሠርቀ መዓልት በሰኔ 19 ቢሆን እንጂ ከ19 ወደ ሰኔ 20 አይወጣም። ከግንቦት 14 ቢነሱ 16 ይተርፋል። ከግንቦት 16 ከሰኔ 19 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የግብፃውያን ጾመ ሐዋርያት ተውሳክ 29፣ 29ን በ17 ቢያክሉ 46 ይሆናል። 30ውን ቢገድፉ 16 ይተርፋል። በኢዮሪድ ጊዜ ጾመ ሐዋርያት በሠርቀ መዓልት በግንቦት 16 ቢሆን እንጂ ከ16 ወደ 15 አይወርድም።
29ን በ21 ቢያክሉ 50 ይሆናል። 30ውን ቢገድፉ 20 ይተርፋል። በኢያዕርግ ጊዜ ጾመ ሐዋርያት በሰኔ 20 ቢሆን እንጂ ከ20 ወደ 21 አይወጣም። ከግንቦት 15 ቢነሱ 15 ይተርፋል። ከግንቦት 15 ከሰኔ 20 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የጾመ ድኅነት ተውሳክ አንድ፣ አንድን በ17 ቢያክሉ 18 ይሆናል። በኢዮሪድ ጊዜ ጾመ ድኅነት በሠርቀ መዓልት በግንቦት 18 ቢሆን እንጂ ከ18 ወደ 17 አይወርድም። አንድን በ21 ቢያክሉ 22 ይሆናል። በኢያዕርግ ጊዜ ርክበ ካህናት ጾመ ድኅነት በሰኔ 22 ቢሆን እንጂ ከ22 ወደ 23 አይወጣም። ከግንቦት 15 17 ቢነሱ 13 ይተርፋል። ከግንቦት 13 ከሰኔ 22 አንድ ሆኖ ቢቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። ጾመ ድኅነት፣ ጾመ ሐዋርያት፣ ጰራቅሊጦስ፣ ዕርገት ከሰኔ ከግንቦት፣ ርክበ ካህናት ከግንቦት ከሚያዝያ፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ ከሚያዝያ ከመጋቢት፣ ደብረ ዘይት ከሚያዝያ ከመጋቢት ከየካቲት፣ ዐቢይ ጾም ከመጋቢት ከየካቲት፣ ነነዌ ከየካቲት ከጥር እንዳይወጣ በሠርቀ መዓልት በዚህ ተወስኖ ይኖራል።